السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰብ የሆናችሁ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት አንዳንድ ነገር ልበል እስኪ ስለ ሀገራችን ብዬ። በቃ በጣም ያኔ ውስጤ ስላዘነ፣ በጣም ያኔ ማንም በአሁኑ ሰዓት ያላዘነ የለም። በጣም በጣም የከፋ ነገር ነው እየሆነ ያለው ማለት ነው። ትልቅ ሚዲያ ያላችሁ ብትጮሁና አገራችን በቃ አለ አይደለ ከዚህ ከመጨፍጨፍ ነገር ምናምን ቢቆም ማለት ትንሽ አስተሳሰብ ቢኖረን ብዬ እላለሁ ማለት ነው። ምን መሰላችሁ፣ ሀገራችን ላይ እየሆነ ያለው በጣም በጣም የሚያስጠላ፣ በቃ በጣም ተስፋ የሚያስቆርጥ ነገር ነው እየሆነ ያለው ማለት ነው። ስንቱ ድሃ ማለት ነው። ኢትዮጵያ ማለት የሁላችንም ነች ማለት ነው። ስለዚህ እንደ ማንኛውም ሀገር ተሳስበን ተዛዝነን በፍቅር በአንድነት ብንኖር ጥሩ ነው ብዬ እላለሁ ማለት ነው። የምር ነው የምላችሁ። በቃ አሁን እያለ ያለው እኔ በራሴ ማለት ነው፣ የምር እኔ በራሴ ተስፋ ቆርጫለሁ። በቃ ተስፋ በሀገሬ ያኔ ተስፋ ቆርጫለሁ። ለምን ብትሉ አንደኛ ገበሬው ድሃው በቃ አማራ፣ ትግሬ፣ ኦሮሞ አንድ አይደለም እንዴ? ግን ኢትዮጵያ ሁሉም ኢትዮጵያዊ አይደለ እንዴ? አባረፍ ለምን የሰው ልጅ እየቆረጡ አንገታቸውን፣ የሰው ልጅ እየደበደቡ፣ የሰው ልጅ እየገደሉ ለምን ጭካኔ? በሰው ሩህ ላይ ጭካኔ፣ ፈጣሪ በፈጠረው ሩህ ላይ ጭካኔ። ስንት ድሃ አለ እስኪ ስንት ድሃ አለ ቁርስ ሳይበላ ምሳ በልቶ እራት ሳይበላ የሚያድር ማለት ነው። ስንት ድሃ ስንት ምስኪን አለ። አያሳዝኑም? እነዛን ሰዎች እያስጨነቁ ሲገድሉ እያስጨነቁ በጣም አያሳዝንም? ግን በጣም አያሳዝንም? የምር ኢትዮጵያ ላይ እየሆነ ያለው በጣም በጣም በቃ እኔ እንጃ በጣም የሚያስጠላ ነገር ነው እየሆነ ያለው ማለት ነው። ገበሬው ለፍቶ የሚያድር አለ፣ ስንት ድሃ ቤተሰብ ያለው አለ፣ የሚኖርበትን ቤት ከተቃጠለበት የትም መሄጃ የሌለው ስንት ህዝብ አለ። ቆይ ለምን እንደዚህ እንጨካከናለን? እኛስ እንደኛ አይነቱስ ቢሆን ማለት ነው፣ እንደኛ አይነቱ በስደት ኑሮ ማለት ነው። እስኪ በስደት ኑሮ በስደት ከሰው ሀገር ላይ እድሜያችንን በሰው ሀገር ላይ ጨርሰን የሆነ የተሻለ ነገር እናገኛል ብለን የሰራነው ቤት የሰራነው እንትን ሲቃጠልብን እድሜያችን በሰው ሀገር በቃ በሰው ቤት ማለት ነው፣ ሽንት ቤት እያጠብን በሰው ቤት ስንት መከራችንን አይተን ሂደን የምንገባበት ቤት ቤተሰቦቻችን ቤት እንሰራለን፣ ሂደን የምንገባበት ቤት አለን ስንል ያን ቤት እንደገና ሲቃጠል እንትን ሲል ምንድን ነው የሚሰማን? እስኪ እኛስ በስደት ያለ ነው በቤተሰብ ፍቅር እየተቃጠልን እድማችንን በሰው ሀገር እየጨረስን እስኪ ከሀገራችን ገብተን የሆነ ነገር አድርገን ከሀገራችን ገብተን የት ነው የምንገባው? እስኪ አሁን ሀገራችን እየተበላሸ እርስ በርሳችን እያበላሸን ምን አለበት ብንተዛዘን? ትንሽ አያሳዝንም? ቆይ እስኪ የተሰደደው የት ነው ሄዶ የሚገባው? ስንቱ ነው እያለቀሰ ያለው? የት ነው እሺ ሄዶ የሚገባው? እንደኔ አይነቱ ስደተኛ የት ነው ሄዶ የሚገባው? መግቢያም እኮ አላገኘንም። ቤተሰቦቻችንም አለቁ። በስደት ላይ ሆነን ስንት ነገር አጣን፣ ስንት ነገር። ምስኪኑ ድሃው ገበሬ ለፍቶ ባደረ ከቤቱ አገኘም ማጣም ከቤቱ እንዲሆን እንደዚህ እንደዚህ ማሰቃየት ለምን ሀገር ታፈርሳላችሁ? ለምን አገር አፍርሶ ማን ነው እስኪ የት ሀገር ነው የምትኖሩት? ሁሉም ነገር ይጥፋ እሺ ማለት ምሳሌ እህት ይሞታል፣ ወንድም ይሞታል፣ አባት እናት ይሞታል። ይሄ ፈጣሪ ትእዛዝ ነው፣ ይሞታል። ምክንያቱም ሞት በእኛ ላይ ስላለ በቃ ግድ ነው፣ ሞት በእኛ ላይ አለ። ግን ሀገር ከፈረሰ የት ነው የምንሄደው? የት ነው የምንሄደው? ሀገር ከፈረሰብን የት ነው መሄጃችን? አልገባኝም። የሰው ሀገር እኮ የሰው ነው። ገንዘብ እራሱ ቢኖርህ ማለት ነው፣ ገንዘብ እያንዳንዳችሁ ማለት ገንዘብ ቢኖራችሁ ከሰው ሀገር ላይ በገንዘብ ይኖራል ብላችሁ ብትሉ እንኳን ምንም ቢሆን ማለት ነው ዙራችሁ ዙራችሁ ማለት ነው። በተለይ አሜሪካ ምናምን ምናምን የምትኖሩ ሰዎች ዝም ብላችሁ በሚዲያ ላይ ማለት ነው እያጠቋቆራችሁ ማለት ነው ትግሬውን ከእንትኑ አማራው እያደረጋችሁ ማለት ነው እያጠቋቆራችሁ እንደዚህ መጥፎ ግፍ መስራት ጥሩ አይደለም። ለምን ሀገር ታበላሻላችሁ? ለምን ሀገር ታፈርሳላችሁ? የት ነው የምንገባው? እኛስ በሰው ሀገር ላይ ያለ እኛ ያልደላን ማለት ነው። እናንተ አሜሪካ ምናምን የምትኖሩትም ከሊደላችሁ ይችላል። እኛ ግን በአረብ ሀገር የምንኖረው አልደላንም። እኛ እኮ አልደላንም።
የምንገባበት ቤት ብንሰራ፣ ቤተሰብ ብንረዳ ብለን ተሰደነ ጭራሹን አሁን በቃ መግቢያም አላገኘን። ከዚህም በስደት ላይ ሆነን ራሱ ደስታም አላገኘን። ከዚህ እንጨናነቃለን። ሀገራችን የምንሰማው ነገር በቃ ለምን እንደዚህ ሆነ? ተስፋ አስቆረጠን እኮ ሀገራችን ማለት ነው። ስንቱ ድሃ ስንቱ ገበሬ ነው የሚጨፈጨፍ ስንቱ ሕፃን ስንቱ ሴት ነው እንደዚህ የሚገረፈው? ለምን ለምን እስኪ ለምን እዝነት አይኖራችሁም? ለምን አታዝኑም? አንዱ ገበሬ ለፍቶ አንድ በሬ እኮ ለገበሬ መኪናው ነው፣ መኪናው ለድሃ ገበሬ ማለት ነው። እሱን ትገድሉታላችሁ። እንደ ምን አይነት ሀራሚ ናችሁ? ምን አይነት ሌባ ናችሁ? ግን በነገራችሁ ላይ ማለት ነው እኔ መሳደብ አልፈልግም፣ ግን አንዳንዴም ታናዳላችሁ። ለምን ሀገር ታበላሻላችሁ? ለምን እንዴ? እንደው ለስልጣን ተብሎ ይሄን ያክል ለስልጣን ተብሎ ያንም ይምራ ያንም ብቻ ለሀገሩ ጥሩ ይሁን። ለምንድን ነው ሀገራችን ላይ ጥሩ ነገር እንትን የማታስቡ? ለሀገራችሁ ጥሩ ነገር የማታስቡት ለምንድን ነው? ለምንድን ነው? አልገባኝም። የምር ተስፋ እኮ ነው የሚያስቆርጠው። እኛ በስደት ላይ ያለነው ተስፋ ቆርጠናል። ምክንያቱም ሄደን ዘመድም አላገኘን፣ ቤተሰብም አላገኘን፣ በናፍቆት ተቃጥለን እንደገና በሰው ሀገር ላይ ስንት ተንከላፍተን ያመጣነው መግቢያችንም እየተቃጠለ እየፈረሰ መግቢያ የለንም። የት ነው የምንገባው? እስኪ በስደት ላይ ሆነን እያንዳንዳችን ማለት ነው እንደዚህ በሚዲያ ላይ ወጥተን አማራ፣ ትግሬ ምናምን እያልን ሰው ከእንትን ከምናጨርስ ሀገራችንን ሰላም ቢሆን እርስ በርሳችን ብንዋደድና የትኛውም ይሁን በቃ ኢትዮጵያ ኢትዮጵያ ነው፣ የሁላችንም በፍቅር ብንኖር ምን ችግር አለው? እኔ እንጃ። በየትኛው ሀገር ላይ ነው እንደዚህ አይነት እየተሰራ ያለው? በየትኛው ሀገር? እኔ የሚኖረው አይመስለኝም። አለ እንዴ? ሶሪያ ልታደርጓት እኮ ነው። እነሱስ ገንዘብ ይኖራቸዋል። እንደገና ደግሞ ሰርተውም በቃ አለ አይደለ የተማሩም ናቸው። ሌላ ሀገር ሄደው በሳዑዲ ይሄዳሉ፣ በዱባይ ይሄዳሉ። እንደዚህ ገንዘብ ይኖራቸዋል፣ ይኖራሉ። ሶሪያዎቹ ቢባረሩ ማለት ነው። እኛ እንደኛ አይነቱ ግን ደሃ ማለት ነው፣ ኢትዮጵያዊ ደሃ ማለት ነው። የት ነው የሚሄደው? በማንኛው ገንዘቡ ነው ዱባይ እንትና እንትና እንትኑ የሚኖረው? በማንኛው አይችልም። ስለዚህ ድሃውን ለምንድን ነው የምታንገላቱት? ለምን ለምን ለሰው አታስቡም? ሰው እንዴት ጨክኖ ይገደላል? ለምን ይገደላል? ሀገራችንን በሰላም መኖር በቃ ተዛዝኖ መተዛዘን ወይም መርዳት ካልተቻለ ራሱን ችሎ በቃ የራሱን መኖር፣ ድሃውም ሰርቶ ይብላበት፣ ድሃውም ለፍቶ ይብላበት። ወዴት እንሂድ? ይችኛው ወዴት እንሂድ? ሀገራችን እኮ መግባት እንኳን ራሱ አልቻልንም። ከዚህ ውጡ ይላሉ፣ ከዛም መግቢያ የለም። ቆይ ወዴት እንሂድ? እኛ ወዴት እንሂድ? ወዴት እንሂድ? እኛ ድሃዎቹ ማለት ነው። እኛ አረብ ሀገር የምንኖረው የት እንሂድ? እስኪ የት እንሂድ? ሌላ ሀገር የምትኖሩት ደልቷችሁ ሊኖር ይችላል፣ ግን የሰው ሀገር የሰው ነው፣ አይጠቅማችሁም። ሀገራችንን አታፍርሱብን። ስንት ድሃ ሞተ፣ ስንት ድሃ ተንገላታ፣ መግቢያ ያጣ፣ መስመር ላይ ጎዳና ላይ እየወጣ ለምን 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 ካለው ከቤቱ ከራሱ አርፎ በሰላም ቢያገኝ በልቶ ቢያጣ ጾሙን አድሮ ቢኖር ምን ችግር አለው? ለምን እነዚህ እንደምታንከላፈቱት? ለምን እናንተ ፍጡር አይደላችሁም እንዴ? ቆይ ሰው አይደላችሁም? ማሰብ አትችሉም እንዴ? ማሰብ እንቻል እንጂ ለምንድን ነው ሰው እንደዚህ መጥፎ ነገር የምንለው? ለምን ህፃናት እንጨፈጭፋለን? ለምን ትልልቅ አዛውንቶችን እንጨፈጭፋለን? ለምን እንጎዳለን? ምን አይነት ጭካኔ ነው ከኛ ጋር ያለው? ምን አይነት ጭካኔ? ቆይ ሰው እንደዚህ ስንጎዳ ምን አይነት ልብ ነው ያላችሁ? ማለት ሰው ለመጉዳት ስትነሱ፣ ሰው በቃ እንደዚህ እናድርግ ስትሉ ምን አይነት ጭካኔ ልብ ነው ያላችሁ? ምን አይነት ለምን እንደዚህ ታደርጋላችሁ? ትንሽ አስተሳሰብ የላችሁም? ትንሽ ፈጣሪያችሁን አትፈሩም? ፈጣሪያችሁን አትፈሩም? የፈጠራችሁን ነገ ጧት እኮ ሁላችንም ሟች ነን። በቃ እንሞታለን። በዚች ምድር ላይ የምንቀር የለም። በልተን እንሙት አንሆን። በቃ በልተን እንሙት ለምን እንሆናለን? ለምን አናስብም? ለምን ለምን? በጣም እኮ የሚከብድ፣ በጣም የሚያስጠላ፣ በጣም ተስፋ የሚያስቆርጥ ነው እየሆነ ያለው ማለት ነው። ለምን እንደ ሁሉ ህዝብ ምን አደረገ? ለምን ይንከላፈታል እንደዚህ? በራሱ አርሶ ቤተሰቡን ላስተዳደረ ምን አደረገ? የወሎ ህዝብ እንደዚህ የሚጨፈጨፈው? ቆይ መንግስት አለ ግን መንግስት አለ፣ መንግስትም አለ ብዬ እንዳልፈረድ ብቻውን እዛው እሱ ምን ማድረግ ግን ከእሱ በታች ያሉ ስልጣን በየቦታው አለ። በመርሳ፣ በወልዲያ፣ በደሴ፣ በሁሉም ቦታ ላይ ስልጣን ያላቸው ሰዎች አሉ። ለምን እነዛው እነሱ ራሳቸው ጁንታ ይሆናሉ? ለምን ለምን ሀገራቸውን አይጠብቁም? ለምን ግዴታ እኮ አብይ አህመድ መርሳ ሄዶ ደሴ ሄዶ እንትና ምን እኮ አይልም። ለምን እዛ ጋር ዝቅተኛ ስልጣን ያላችሁ በየሀገሩ ያላችሁ ስልጣን ማለት ነው በየወረዳው ያላችሁት ለምን አካባቢያችሁን አትጠብቁም? ለምን አትጠብቁም? እናንተ ለምን በገንዘብ ትታለላላችሁ? በቃ የኢትዮጵያ ሕዝብ ገንዘብ ካገኘ ይታለላል። አለቀ። ገንዘብ ካገኘ ለሌላ ሰው ማሰብ የለም።
ገንዘብ ብቻ ያገኝ። ለምን እንደዚህ እንሆናለን? ለምን ገንዘብ ወዳጅ እንሆናለን? እኛ ኢትዮጵያዎች ለምን በሙስና በጉቦ እንመራለን? ለምን ፈጣሪያችንን አንፈራም? በሀቅ ለምን አትመሩም? እኔ እኮ ግርም የሚለኝ እሱ ነው። ለምን በገንዘብ ብቻ አይምሯችሁ ገንዘብ ብቻ አታሰሩት? እስኪ ጥሩ ነገር አስቡበት። በሁሉም ቦታ ላይ ባለስልጣን አለ። በሁሉም ቦታ ላይ ደሞዝ እየተቀበልክ የምተኛው ለምንድን ነው? ለምን የሙስና ይሄ ትንንሽ ገንዘቦች አታልሏቸዋል? ለምን አንድ ሰው ስራ ሲሰራ እኮ ፈጣሪውን ፈርቶ ለፈጣሪ ብሎ እንጂ የሚሰራው በዚህ በገንዘብ የተታለለ ያልሆኑ ሰዎች እያስገባ ህዝብ የሚያስጨፈጭፍ፣ ህዝብ የሚያስገድል ይሄ አይደለም መሆን ያለበት። የምንሰራው ነገር በቃ ለህሊናችን እንትን ብሎ ነው መስራት ያለብን። ፈጣሪያችን ፈርተን ነው መስራት ያለብን። ለምን እርስ በርሳችን ጁንታ እንሆናለን? ጁንታዎቹ ብቻ ናቸው እንደ ያስገቧቸው? ስልጣን ያላችሁ ራሳችሁ ማለት ነው። አማራዎቹ ሁኑ። ስልጣን ያላችሁ በገንዘብ እየታለላችሁ እያስገባችሁ ነው። እመኑኝ ማለት ነው። ስልጣን ያላችሁ በገንዘብ እያስገቧቸው ነው። በቃ አምሼ የእሱ ቤተሰብ ደህና ይሁኑ፣ ሌላው ምስኪኑ ድሃ ግን ይሙት ይሙት። በቃ ነገ ጧት ሁሉም ይሞታል። እንደዚህ እያደረግህ ነገ ጧት ትሞታለህ። አንተም ባደረግከው ነገር ግን ትከፍላታለህ። ሁላችሁም ማለት ነው እንደዚህ የምታደርጉ ማለት ነው። ሁላችንም በሰራነው ነገር እንከፍላታለን። ለምን በሐቅ አንቆምም? ለምን እንደዚህ አድርገን ህዝብ እንጎዳለን? ለምን ድሃውን እናንገላተዋለን? ለምን ምን አደረገ ሰርቶ ለኖር ለምን እኛን ለምን ተስፋ ታስቆርጡናላችሁ? በሰው ሀገር ስንት ነገር አተን ቤተሰቦቻችን እየሞቱብን ስንት ነገር በሰው ቤት እየኖርን ማለት ነው። በቃ ልጅነታችንን ዝም ብለን በሰው ቤት እየጨረስን ከሀገራችን መግቢያ እንኳ አጣን እኮ። በጣም የሚገርመው ነው የኛ ህዝብ፣ የኢትዮጵያ ህዝብ። ቆይ ወዴት እንሄድ? እሺ ሀገራችንን ለቀን ወዴት እንሄድ? መሄጃ የለንም እኮ። ሀገራችንን ያልቻለን ማንም ይችላል። በሳዑዲ አረቢያ እስኪ የማን ህዝብ ነው? በሳዑዲ አረቢያ የማን ህዝብ ነው እየተሰቃየ የሚገኘው? የኛ ህዝብ። የሌላ ሀገር ህዝብ አለ እንደዚህ፣ የሌላ ሀገር ዜጋ አለ እንደዚህ የሚሰቃይ? ላ ለምን እንደዚህ አይነት ታውቃላችሁ? እርስ በርሳችን ስለማንጓደድ ማንም ጠያቂ ስለሌለን ነው ደማችን እንዳገኝ እየፈሰሰ የሚኖረው ማለት ነው። ገባችኋ? እርስ በርሳችን አንዋደድም። እርስ በርሳችን ሚዲያ ላይ ወጥተን ትግሬ፣ አማራ፣ ምናምን ኦሮሞ እያልን እንቧከሳለን። ከዛ ይሄው እነሱ የሚያደርጉን ማለት ነው። ስለዚህ እኛ እርስ በርሳችን ካልተከባበርን ማን ነው የሚያከብረን? ማንም አያከብረንም እኮ ማንም ማለት ነው። ስለዚህ ለምን እንደዚህ እንሆናለን? ለምን ደማችን ባህርንበት ይረክሳል? ለምን እስኪ ጠያቂ አለ? የሞተው ስንት ሰው ነው የሞተው? ስንት ህፃናት ነው የሞተው? ጠያቂ አለ? የለም። በቃ ስማችን እንደዚህ ነው። ስለዚህ በገንዘብ አትታለሉ፣ ድሃውን አታንገላቱት፣ እኛም መግቢያ አታሳጡን። ስንት ድሃ ነው የሞተው? ስንት ድሃ! በጣም ያሳዝናል። እኔ በነገራችን ላይ በሀገሬ ተስፋ ቆርጫለሁ። የምር ነው የምላችሁ፣ ተስፋ ቆርጫለሁ። በጣም ነው የሚያሳዝነው ማለት ነው። ብናስብና ብንረዳዳ ጥሩ ነው ይመስለኛል ማለት ነው። እንደዚህ ባንጨካከን ማለት ነው። ሀገር የጋራ ነው መኖር በቃ በሰላም በፍቅር ግን እንደዚህ መሆን አልቻልንም። በቃ ይከብዳል። ብቻ ምን እንደምል አላውቅም። እኔ እንጃ። በጣም በጣም ነው የሚከብደው። በጣም ነው እየሆነ ያለው። በጣም ያስጠላል። ፈጣሪ ሁላችንም ዱዓ እናድርግ በየምናምንበት ሁላችንም ወደ ፈጣሪ እጃችንን እንዘርጋ። ሀገራችንን ሰላሙን ያውርድልን። ህዝቡንም እስኪ እንዲህ የመጠላላትና መጨፋጨፍ ወደ ፍቅር ይመልስልን። ሁላችንም ዱዓ እናድርግ፣ በዱዓ እንረሳሳ። እኔ የምር ነው በጣም ከፍቶኛል፣ ግን ምንም ማድረግ አይቻልም ማለት ነው። ስንት ድሃ ነው የሞተው? ስንት ድሃ። አመሰግናለሁ። በሌላ ቪዲዮ እስከምን ሁላችሁም ማለት ነው share ሁላችሁም በቃ ስሩ እንደዚህ በቻላችሁት